الحمد لله، الحمد لله፣ ምስጋና ላንተ።
በስመ አብ፣ አቤት ወረፋ!
አንቺ ነሽ ገመና ከታቼ፣ የትም ብሄድ የትም ዞሮ መግቢያ ቤቴ።
الحمد لله، الحمد لله፣ ምስጋና ላንተ ይሁን يا مولاي አሻግር።
አልሐምዱሊላህ፣ አልሐምዱሊላህ። እንግዲህ በስንት ጭንቀት ይኸውላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ? እንግዲህ በስንት ጭንቀት በስንት ለቅሶ ይኸውላችሁ ሴቶችና ህፃኖች ወርደዋል። እንግዲህ በጣም ደስ ይላል። ደስታው ይሄን ያህል ባይሆንም ማታም ደስ አይልም እየተጫወቱብን ነው ብዬ በለቀኩት ቪዲዮ ሁላችሁም ተቆጥታችኋል። አልሐምዱሊላህ በል ነገሩን እውነት ያደርገው። እስከ ዛሬ አንድም በረራ የለም ብላችሁ የራሳችሁን አስተያየት ሰጥታችኋል። አዎ እውነት ነው። እስከ ዛሬ ምንም አይነት ድምጽ የለም። ስለዚህ አሁን ዋናው ምንድነው ያለው ታጠቅ ማታ እንትን ልጅ እየበላ ያለቅሳል ነው የሚባለው። እና እኛም እየተጫን ማልቀሳችንን እንቀጥልበታለን። ብስል ልጅ እየበላ ያለቅሳል ይባላል እና እኛም እየበላን መሳቅ ነው እየበረር። አሁንም በቂ በረራ እንደሌለና ለሁላችንም ይሄ በቂ እንዳልሆነ መጮህ ነው ያለብን። በነገራችን ላይ ሁለት በረራ ተመልከቱ። 200-200 ሰው ነው ማን ነው ጭነው የሄዱት። አያችሁ አይደል? የሆነ ጨዋታ ነገር ማለት ነው። በነገራችን ላይ እንደዚህ ሲል ልትናደዱ ትችላላችሁ። ባካችሁ እንድትረዱኝ እፈልጋለሁ። በነገራችን ላይ እኛ 102,000 ገባን ምናምን ሲባል ዝም ብላችሁ በየቀኑ እስከ 7,000 እስረኞች በሳምንት እስከ 15,000 ሰዎችን የመያዝ ሳኡዲ ኃይል አላት። ገና 200,000 400,000 እንሞላለን። እስካሁን 150 ሳይሞሉ አይቀሩም እስረኞች። በዚህ በተጀመረው በረራ እንኳን ልንበር ቀርቶ ሰው ማለት ነው እንደ እየበዛ እየበዛ ነው የሚሄደው። እኔ ምለው በትክክል አሁንም ማለት ነው አልሐምዱሊላህ ብያለሁ ለገቡት። አሁንም ይግቡ፣ ችግር የለውም ሴቶቻችን። ግን ይሄ በረራ ከሚጀምርና የህዝብን ድምፅ ለማስቆም የህዝብን አፍ ለማዘጋት የተሰራው ስራ ምንም አይሰራም። ምክንያቱም እኛ ጭኖ ሊያበቃን ሳይሆን ይሄ የህዝብን ድምፅ ማዘጋት ለምን አልተጀመረም? ለምን አልበረሩም? ስለበረሩ ምን ተገኘ? እስቲ ልንገራችሁ። ባንበር እኮ የሆነ መፍትሄ ይመጣል። እዚህም እስር ቤት ስንበዛ ያለቀም ያልቃል። በዛ ላይ እኛን የመውሰድ ግዴታ አለበት መንግስት። ዜጎቹ ስለሆን እኛን የመውሰድ ግዴታ ነው ያለበት። እኛ ለምነነው ሳይሆን የዚህ ሀገር መንግስት በአፍንጫው ይሰጠዋል ማለት ነው፣ ዜጎቹን ማለት ነው። ማወቅ ያለባችሁ ነገር ከትንሽ ህዝብ ጀምሬ ያለው ብሎ ከሚጫወተው ጨዋታ ውጭ ማለት ነው በብዙ ስንበዛ የሆነ መፍትሄ ሊያመጣ ይችላል። አሁን ግን በዚች 200-200 ሰው በቀን 400 ሰው ገብቶ 400 ሰው በቀን ቢያንስ ተመልከቱ። ይሄንን እስቲ እንትን አድርጉትና በወር ስንት ሰው ይገባል? በአመትም መግባት አንችልም ማለት ነው በዚህ መንገድ። ስለዚህ መንግስት ማድረግ የፈለገው እነዚህን ተመልከቱ። አሁን እነዚህ በውጭ ያሉት በጅዳ በተለይ በወረፋ መቆረጥ የያዘው ቲኬትና በወር በ15 ቀን የሚደርሳቸው ወደ ሀገራቸው ለመግባት የተዘጋጁ ዜጎች ናቸው። እነሱ የፈለጉት በሳምንቱ ሁለት በረራ ሶስት በረራ 200-200 ሰው እየጫኑ ከውጭ ያለውን ብር ያለውን ሰው በገንዘብ ሊያስገቡ ማለት ነው። ከዛ እኛ እዚህ ውስጥ ማለት ነው ወደህ በግድ ሁልህም እዚህ ውስጥ በሰብሳታለህ ማለት ነው። አይ ጊዜ።
በስመ አብ፣ አቤት ወረፋ!
እና በውጭ ላይ ያሉት እንደዚህ በምዝገባ እየተደረጉ ወደ ሀገር ለመግባት ነው። ይሄ ሁላ ጉርፊያ ማታም ታጠቅ አንስቶት ነበረ ማለት ነው። ስለዚህ ይሄን ሁላ ሰው እስረኛን አስቀድሞ ምን ችግር አለው? ከውጭ ያለውም ይበራል ማለት ነው። እና ውጭ ያሉት ያለመያዝ እስር ቤት ውስጥ ያለመቀመጥ እየገቡ ነው ያሉት ማለት ነው። ሁሉም ፓስወርድ እያወጡ የራሳቸውን ወረቀት እያሰሩ ነው። ጥሩ ነው፣ ምንም አይደለም። ግን ሁሉም ሰው የየራሱ የሆነ እንትን አለው። እኛም ደግሞ እስር ቤት ውስጥ ያለመቆየት ብለን ነው። ማታ ቲክቶክ ላይ በገብቼ እየቀዘኑብን ነው፣ በጣም ቀልድ ነው የያዙት ብዬ በሰራሁት ቪዲዮ ምንድነው ያሉኝ? ተመስገን በል፣ ተመስገን በል፣ እንደዚህ አትበል ምናምን። እውነት ነው እኮ ተመስገን ነው። አንድ ሰውም ገባ ከገባ ተመስገን ይባላል። ግን እዚህ ውስጥ እዚህ እስር ቤት ውስጥ ያለውን ህዝብና በየሳምንቱ በየወሩ የሚጨመርብንን ህዝብ እንትን ካልኩሌተር ማድረግ አለባችሁ። ምን ሆናችሁ ነው? እኛ ስንት ጊዜ እዚህ መቆየት አለብን? ይሄ ወረፋስ ለአንድ ሰው በስንት ወር ይደርሳል? መንግስት ለምንድን ነው እንደዚህ የሚያደርገው? ከ7 ወር እስከ 8 ወር ምናምን እንደዚህ ከአይነት ቀልድ ለምንድን ነው የሚቀልደው? በጣም ይገርማል ማለት ነው። ይሄ ምንም ቀላል ነገር የሆነ ነገር እኮ ነው። ዜጎቹን በአንድ ጊዜ በ10 ቀን ራሱ ማስገባት ይችላል። በቀን እስከ 10,000 ሰው ካስገባ በ10 ቀን ውስጥ የመጨረስ ኃይል አለው መንግስት ማለት ነው። ግን የእስረኞችን ጉዳይ ለምን እንደዚህ እንዳደረጉ ያንን ፈጣሪ ይወቅ ማለት ነው። እና ቲክቶክ ላይ ተመስገን ስላላችሁኝ አመሰግናለሁ። ምክንያቱም አልሐምዱሊላህ ብያለሁ። እነዚህ ልጆች በመብረራቸው በረራ እስከ ዛሬም አልነበረም፣ ግን ባይኖር ይሻል ነበር ብዬ ነው የምመርጠው አሁንም ማለት ነው። ምክንያቱም ባይኖር ይሻል ነበር የሚያስብለው ዝም ከተባለ የዚህ ሀገር መንግስት ራሱ ባፍንጫው ይሰጠዋል። ስንበዛ መፍትሄ ይመጣልናል። እንደምታዩት ለ100,000 ህዝብ ሰው ያልደረሰ ሰው ከ100,000 ህዝብ ከቀነስን አይደርስልንም በፍጹም። እዚህ እያንዳንዱ አኩ አሮ ይሞታታለኝ ማለት ነው። ይሄ ደግሞ የተሰራው ስራ ህዝቦቻችንን ሰዎቹን የኢትዮጵያ ያሉትንም በየሚዲያው ላይ ያላችሁትን ድምጽ ማዘጊያ ነው። ሁሉም ሚዲያ ይኸው እንደዚህ እስረኞች መግባት ጀመሩ ተብሎ ተሰራ። Share ያላደረገ ያልተደሰተ ሰው የለም። ምክንያቱም ዓለም ሙሉ ነበር ያለቀሰበት። በሳውዲ እስረኛ ባሉት ሰዎች ያላለቀሰ ያላላዘነ የለም። ሁሉም አዝኗል፣ ሁሉም አልቅሷል። ምክንያቱም የተሰራው ስራ ሁሉንም ያስለቅሳል። ፌስቡክ እንዳለ ቲክቶክ እንዳለ እሱ ብቻ ነው ማን ነው ዛሬን ተቆጣጥሯል። ይሄ ደግሞ ለዛሬ ደስታ አለ። ከዛ በቃ ለእስረኞች ፍትህ የሚሆኑና ስለ እስረኞች የሚያወሩት ይጠፋሉ ማለት ነው። خلاص አፋቸውን አዘጋቸው ማለት ነው። ገና በ400 ሰው ተመልከቱ። ዛሬ ሳኡዲ ሙሉ በሙሉ 400 ሸቃላዎችን ይዞ መዋል ይችላል። በጣም በኃይለኛው ማለት ነው። እሱ አስገብቻለሁ የሚለውን እሱ ዛሬ እንዳለ ሊመልሳቸው ይችላል፣ ሊያስገባቸው ይችላል። በባህር የሚገቡትን ከየስራ ቦታ ከየመንገዱ ከየጃዛ ቤቱ እንዳለ ልቅምቅም አድርጎ በሳዑዲ አረቢያ ውስጥ ከጂዛን ጀምሮ እስከ ደማም እስከ ሪያድ በሁሉም ከተማ በሚገኘው ሲይዙ የሚውሉት በስራው ላይ የተሰማሩ ፖሊሶች ማን ነው ከ400 ሰው በላይ መያዝ ይችላሉ። ከዛ እየጫንክ ነው 100,000 የሚቆጠሩትን ህዝብ፣ ሌላው የሚያዘው ህዝብ ይበሰብሳል ማለት ነው። እዚህ ለማንኛውም እስቲ ይሄ በረራ ወይ መቆም አለበት ወይ መጨመር አለባቸው። በቃ እንደዚህ እያበረር ነው እያሉ የሚቀዝኑብንን ቀዘናቸውን እዛው እንደፈለጉ ያድርጉ። እኔ እውነቱን ነው የምናገረው። ይሄ ጨዋታ ነው፣ መጨማለቅ ነው። እንዴት 400 ሴቶችን ብቻ በመጀመሪያ ቀን በረራ ብቻችን ብቻ ያበራል? ለደስታው እንኳን የሰው ልጅ 500 በላይ 1000 ሰው 2000 ሰው መግባት ሲኖርበት 400 ሰው አስገባው እያለ post ያደርጋል። የማያፍር ትንሽ እንኳን መኪና ባስ የምታካክል አየር ልኮ 200 ሰው የሚጭን ባስ ማለት ነው። የሰው ልጅ አንድ አየር 700 ሰው መጫን የሚችል አየር እያለ እንዴት እችን የምታህሉ አየር እየላከ ጭን ያለው ምናምን እያሉ እንዴ mood ይዙብናል እንዴ? ለምንድን ነው እኛ ላይ mood የሚያዘው እንዴ? የምን ግዴታ ነው ያለብን? በቃ አልወስድም ብሎ እዚህ ውስጥ ይጨርሰን ወይ ደግሞ በቃ እዚህ ውስጥ ማስጨረስ ከፈለገ ያስጨርሰን። ምንም የሚቀዝንብን ነገር አይኖርም ማለት ነው። እኔ በዚያሬው በመጫናቸው ምንም ደስተኛ አይደለም። ምክንያቱም በመጀመሪያ በረራ ይህን በረራ ነገ ከነገ ወዲያ ሊያቋርጥ ይችላል። በ200 በ400 ሰብስቦ እስቲ ግቡና ደምሩት እስቲ ስንት ወር ልንበር ነው? በእንደዚህ ማን ገብቶ ማን ሊገባ ነው? ወረፋው ለማን ሊደርስ ነው? አስባችሁታል? ከሪያድ ብቻ 400 ሰው እስረኛ፣ ያውም በሽተኞችና ወንዶች ራሱ ገና አልተጫኑም። ህፃን የተሸከሙ ሴቶች ብቻ ናቸው፣ በሽተኛ ሴቶች ብቻ ናቸው የገቡት። እሺ በሽተኞች ተሰብስበው ከዚህ ከኛ ስር የወጡ እሳቸውስ መቼ ነው የሚገቡት? እረ በጣም ነው የሚገርመው።
እና ግቡና ደምሩ እንጂ ሰው እንዴት ሊገባ ይችላል በሉና እስቲ አስቡት። መጀመሪያ አንብቡ፣ የሚሰራውን ስራ አንብቡና ተጠቀሙ። Text ኡን እዛ ላይ የሚጻፈውን ጽሁፍ ማለት ነው። ታጠቅ በዚህ ነገር ማታም ሲያወራ ነበር እና ነገሩ comment ኣቸውን አስተካክሎ ደግሞ አትሳደቡ።